ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቤተሰቦች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ቦታ ላይ ጤና ይስጣችሁ። ዛሬም ጤናችንን በሚመለከት ለየት ያለና ጥሩ መረጃን ይዤላችሁ ቀርቤያለሁ። ለብዙዎቻችሁ ደስታን የሚሰጥ ፕሮግራም ነው ዛሬ ይዤላችሁ የቀረብኩት። በጣም ጠቃሚ የሆነ ነገር ነው። ትደሰቱበታላችሁ ብዬ አምናለሁ። መደሰትን ብቻ ሳይሆን ውጤቱን ስታዩት ደግሞ እርካታንም ታገኙበታላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት የቦርጭ ማጥፊያ ነው። የቦርጭ ማጥፊያ ነው። ቦርጭን ድራሽ አባቱን የሚያጠፋ ነው። በጾም መልክ ነው የምንወስደው። ጾመኛ ነው የምንሆነው። ይህንን ውህድ የምንወስደው ለ15 ቀን ነው። ለ15 ቀን ግን ዲሲፕሊን በተሞላበት ሁኔታ የሚከታተል ሰው ካለ ክብደቱን በፍጥነት በ15 ቀን ውስጥ ማስተካከል ይችላል። ምንም እንኳን ይህንን ውህድ ለ15 ቀን የሚወሰደው ለቦርጭ ማጥፊያ ነው ተብሎ ቢመጣ በአንጻራዊነት ደግሞ በሌላም መልኩ ለጤናችን ጠቃሚ የሆነውን ገጸ በረከትም አለው። ለምሳሌ ስኳር border ውስጥ ያላችሁ ሰዎች፣ ኮሌስትሮል border ውስጥ ያላችሁ ሰዎች ይህንን ውህድ ብትወስዱ immediately ችግራችሁን ይቀንሰዋል፣ ያጠፈዋል ማለት ይቻላል፣ ደፍሮ መናገር ይቻላል። እና ለዛም ዓላማ በጣም የሚጠቅም ውህድ ነው። ለጤናችንም እጅግ በጣም ተስማሚ ነው። ምንም side effect የለውም። የምንወስደው ለ15 ቀን ነው። እንደየሰውነታችን ግዝፈት ነው የምንወስደው። ምናልባት ከ15 ቀንም በላይ ጨምረን ልንወስድ የምንችል ሰዎች ልንኖር እንችላለን። Over በጣም የሆንን ሰዎች ማለት ነው። በተረፈ ግን ይሄ ቦርጭ አካባቢ ያለውን ነገር ድራሹን ነው የሚያጥፋው። ያም ብቻ አይደለም፣ fatty liver ላለበትም ሰው እጅግ በጣም ጠቃሚ የ diet አይነት ነው። በእርግጥ ለ fatty liver ኦች ያው እየወሰዳችሁ ያላችሁት ነገር አለ። እዚህም ላይ ጨምሮ የሚወሰዱ በርካታ ነገሮችን አድርጎ መውሰድ ይቻላል። ይሄም ደግሞ ውጤትን ያመጣልና ይህንን ነገር ስትጠቀሙ ውጤት ታገኙበታላችሁ። ሌላው በዚህ ውስጥ የተካተቱት ነገሮች በሙሉ የማሳያቸው ነገሮች ለደም አይነቶቻችን በተስማማ መልኩ የሚቀርቡ ነው። ሁሉም የደም አይነት የሚቀበለው ነው። ምናልባት አንድ ነገር የሁለት የደም አይነቶች የማይወስዱት አለ። ከዚህ ውስጥ እሱን አስቀርተው የቀረውን ነገር በሙሉ ይወስዳሉ። የሚቀረው ነገር ለደም አይነቶቹ የማይስማማ ወይም allergic ወይም ጨጓራ ወይም ሌላም ህመምን ሊያመጣ የሚችል ስለሆነ ስለማይስማማ እሱን አይወስዱም። በተረፈ ግን በሙሉ ለሁሉም አይነት የደም አይነት በሚስማማ መልኩ የመጣ ነው እና የተዘጋጀ ነው። በእርግጠኝነት ትደሰቱበታላችሁ። ግን ዲሲፕሊን ያስፈልገዋል። ራስን መግዛት ያስፈልገዋል። ራሳችሁን ገዝታችሁ ለ15 ቀን ከታገሳችሁ የምትፈልጉትን ውጤት እንደምታገኙ ባለሙሉ ተስፋ ነኝ። እንግዲህ የሚያስፈልጉን ነገሮች ምንድን ናቸው? የመጀመሪያው ነገር አናናስ ያስፈልገናል። አናናስ በጣም ብዙ ጠቀሜታ ነው ያለው። በተለይ ለአንዳንድ የደም አይነቶች ለ B ለምሳሌ የደም አይነት አናናስ ማለት መድኃኒቱ ነው። ስለዚህ አናናስ ብዙ ጠቀሜታዎች አሉት። አሁን እሱን አላብራራም ጊዜ ስለሚወስድ ራሱን አስችዬ ከፈለጋችሁ ቪዲዮ እሰራላችኋለሁ። Apple ያለው apple ያስፈልገናል። Cucumber ያስፈልገናል። Cucumber ያስፈልገናል። ሌላው ብዙዎቻችሁ ይህንን የሻይ ቅመም ታውቁታላችሁ። ቀረፋ በጣም የሚወደድ ነው፣ ግን ደግሞ ለአንዳንድ የደም አይነቶች አይፈቀድም። ለምሳሌ ከምንሰራው ውስጥ የደም አይነት O እና የደም አይነት B ዎች ቀረፋ አይፈቀድላችሁም። የደም አይነት O እና የደም አይነት B ዎች ቀረፋን መውሰድ አትችሉም። ስለዚህ በዚህ ውህድ ውስጥ ቀረፋ እናንተ አትጠቀሙም። የሚጠቀሙት A እና AB ዎች ብቻ ናቸው። A እና AB ዎች ናቸው ቀረፋን የምንጠቀመው ለ A እና ለ B ዎች ነው። የቀረነው O እና B ዎች አንጠቀምም ማለት ነው፣ ቀረፋን ማለት ነው። ስለዚህ የምናዘጋጀው O እና B ዎች ቀረፋውን ታዘጋጃላችሁ ማለት ነው። ሌላው ሎሚ ያስፈልገናል። ለሁሉም የደም አይነት ተስማሚ ነው። ሌላው አናናስ የተፈጨ ነው፣ ቀድሜ ስላዘጋጀሁት ነው። የሚያስፈልገን ሌላው chia seed ነው። Chia ዘር ብዙ ታውቁታላችሁ ብዬ አስባለሁ። አሁን እንዲያውም ብዙ ቦታ ላይ ጥቅም ላይ እንደሚውል እየተነገረ ያለ የዘር አይነት ነው። በጣም ቆንጆ ነው።
በዚህ በተለይ እንቁላል ምናምን መብላት የማትችሉ ሰዎች በተለይም ዳቦ ለመስራት እንቁላል መጠቀም፣ አሁን በተለይ አሁን ትላንት ያሳየኋችሁ የዳቦ አሰራር ላይ እንቁላል ተጠቅሜያለሁ እና ለኦርቶዶክሶች የጾም ጊዜ ሊሆን ይችላል እና በዛ ምትክ ይሄ የቺያን መጠቀም ይቻላል፣ ለማያያዝ እንዲመቸን ማለት ነው። የሚያስፈልገን ቺያ ዘር ነው። እነዚህ ናቸው እንግዲህ የሚያስፈልጉት። እንዴት ነው የምንሰራው የምንለውን መጀመሪያ እንመለከታለን። የመጀመሪያ ነገር chia seed ኡን አንድ የሾርባ ማንኪያ፣ በዚህ አይነት የሾርባ ማንኪያ አንድ ሙሉ ያስፈልገናል ማለት ነው። ልክ እንደዚች አይነት እቃ ግጣም ያላትን እቃ እናዘጋጃለን። በዚች ግጣም ልክ ውሃ እዚች አካባቢ የሚንቀሳቀስበት ቦታ ላይ ድረስ እንሞላለን። ከዛ በኋላ ቢቻል ውሃ ስንጠቀም የታሸገ ውሃ አንድ ቀን የምናሳድረው ነው ስለሚሆን የታሸገ ውሃ ብንጠቀም ምናልባት ከአንዳንድ ከመበከል የሆድ ህመም እንደዚህ አይነት ነገሮችን ከማምጣት ያድነናልና እንደዛ ብንጠቀም ጥሩ ነው። ከሌለን ግን ደግሞ አፍልተን ብንጠቀም ደግሞ የበለጠ የተሻለ ነው። ስለዚህ አንድ የሾርባ ማንኪያ chia seed ኡን እዚህ ውስጥ እንከታለን። ከዛ በኋላ በፍጥነት ለ2 ደቂቃ እናማስለዋለን። በፍጥነት ልክ እንደጨመርን ዘሩን በፍጥነት እናማስለዋለን። ለምንድን ነው የምናማስለው? እርስ በርሱ በፍጥነት ነው የሚጣበቀው። ይጣበቅና በኋላ ያስቸግራል። ስለዚህ እንዳይጣበቅ ለ2 ደቂቃ ወይንም ለ1 ደቂቃ በፍጥነት እናማስለዋለን። ከዛ በኋላ ከድነን እናስቀምጠዋለን። ፍሪጅ አይገባም፣ ውጭ ነው የሚቀመጠው። ይህንን መቼ ነው የምታደርጉት? ማታ ልትተኙ ስትሉ ታደርጋላችሁ። 12 ሰዓት ስለሚፈልግ ነው፣ ተዘብዝፎ 12 ሰዓት ስለሚፈልግ ማታ ላይ እንደዚህ አድርጋችሁ ታዘጋጃላችሁ ማለት ነው። ሌላው አናናስ ነው። አናናስ ይሄ የምታዩት ግማሽ አናናስ ነው። የዚህን የግማሹን አናናስ ግማሽ ነው የምትጠቀሙት። የዚህን የግማሹን አናናስ ግማሹን ማለት ነው የምትጠቀሙት። ይሄ የምታዩት ግማሽ ነው። የዚህን ግማሽ ነው የምትጠቀሙት። እንዲገባችሁ ብዬ ነው እንደዚህ አድርጌ ያመጣሁት። የግማሽ አናናስ ግማሽ ማለት ነው የምትጠቀሙት፣ ወይንም 1/4 ብለን መያዝ እንችላለን። ግልጽ እንዲሆንላችሁ ነው። Cucumber አንድ ብቻ ነው የምንጠቀመው። አንድ cucumber ብቻ ነው የምንጠቀመው። የዚህን ደግሞ የሻይ ቅመሙ የምንጠቀመው የቀረፋውን only የአንድ የሻይ ማንኪያ በትንሿ ማንኪያ ነው የምንጠቀመው፣ መብዛት ስለሌለበት ማለት ነው። ሌላው የምንጠቀመው አንድ የተፈጨ ማን ነው የጨመቅነው ሎሚ ያስፈልገናል። እነዚህን ነው የምናደርገው። ስንሰራ ምንድን ነው የምናደርገው? የቺያውን እንዳሳየኋችሁ ነው። Cucumber ኡ በደንብ ይፈጫል። ሲፈጭ በግማሽ ብርጭቆ ውሃ አድርገን ነው የምንፈጨው። እንዲፈጭልን በደንብ እንዲፈጭ ግማሽ ብርጭቆ ውሃ አድርገን በደንብ እንፈጨዋለን። ይሄ የተፈጨ cucumber ነው ማለት ነው። ሌላው ይሄ ልክ ጠዋት ላይ ተዘፍዝፎ ያገኘነው ልክ እንደዚህ ይዝለገለጋል። በጣም ልክ እንደ ተልባ ነው ባህሪው፣ ይዝለገለጋል። እንዳለ ይሄንን እንፈጨዋለን። ሙሉን በደንብ እስኪልም ድረስ እንፈጨዋለን። ይሄ የተፈጨው ነው እንድታዩት ለማድረግ ነው። ስንፈጭ ጊዜ እንዳንፈጅ ለማሳየት ነው። የተፈጨ ነው። ይሄኛው የተፈጨ አናናስ ነው። ራሱን ችሎ ያለ ውሃ ነው የሚፈጨው አናናሱ። ትንሽ የሚያስቸግራችሁ ከሆነ ጠብ ውሃ ታደርጉታላችሁ እንዲፈጭላችሁ፣ ግማሽ ብርጭቆ ውሃ መጠቀም ትችላላችሁ ማለት ነው። Apple ኡን ትልጡታላችሁ፣ እሱም እንደዚሁ ይፈጫል። ለተፈቀደላችሁ የደም አይነቶች ላይ ትጠቀሙታላችሁ። ይህንን እንዴት እንደምትጠቀሙ እነግራችኋለሁ። ከዛ ምንድን ነው የምናደርገው? እንደዚህ አይነት ዕቃ እናዘጋጃለን። የተፈጨችዋን ቺያችንን እናመጣለን፣ እንበጠብጣታለን። የተያያዘ ምናምን እንዳይኖር እንጨምራለን። እንጨምራለን። ከዛ ሎሚያችንን አንድ ሙሉ ሎሚ ነው እንጨምራለን። የቀረው አናናስ አለን። አናናሳችንን እንጨምራለን። አናናሳችንን እንጨምራለን። ከዛ የሚቀረን ይሄንኛው ነው፣ cucumber እንጨምራለን።
በደንብ መፈጨት አለበት፣ መላም አለበት። እንጨምራለን። ከዛ እኔ የደም አይነት O ስለሆንኩኝ ይህንን ቀረፋውን አልጨምርም። እናንተ ግን የደም አይነት A እና የደም አይነት AB የሆናችሁ አንድ የሻይ ማንኪያ ትጨምራላችሁ። አንድ የሻይ ማንኪያ ማለት ነው። O ና ማነው O ና AB ግን ቀረፋውን መጨመር አይገባችሁም ስለማይፈቀድላችሁ። ከዛ በደንብ አድርገን እናዋህደዋለን። በደንብ እንግዲህ ጾም ነው፣ ያው ጾማችንን በዚህ ነው የምናሳልፈው። በጣም አሪፍ ነው። ድርምስምስ ነው የሚያደርገው። ምንም ነገር እንዲኖር አያደርግም። በደንብ በደንብ ማዋሃድ አለባችሁ። እኩል ለእኩል ሚዛኑን እንዲጠብቅ፣ አንዱ ላይ እንዳይበዛ በቀን ስለምንጠጣው። አሁን በደንብ ተዋህዷል እንደምታዩት በደንብ ተዋህዷል። ይህንን የተዋህደውን ምንድነው የምናደርገው? ጠዋት በባዶ ሆዳችን እንነሳለን። አዘጋጅተነዋል ጠዋት። ስለዚህ በእንደዚህ አይነት ዕቃ እንቀዳለን። ይሄ ቁርስ ነው ማለት ነው። ለአንድ ሰው ቁርስ በላ ማለት ነው ይሄንን የሚጠጣው። የሚገርማችሁ ነገር taste ኡ በጣም የተለየ ነው። Normally ሰው የሚጠጣው አይነት በቃ በጣም ቆንጆ satisfy የሚያደርግ ጣዕም ነው ያለውና ደስ ይላል በጣም ስትጠጡት። ስለዚህ ቁርስ ላይ ይሄንን እንጠጣለን። ምሳ ላይ አንድ ብርጭቆ እንጠጣለን። እራት ላይ አንድ ብርጭቆ እንጠጣለን። ሌላ ነገር አንበላም። ምንም ነገር አንበላም ማለት ነው። Only ጠዋት አንድ ብርጭቆ፣ ምሳ አንድ ብርጭቆ፣ እራታችን ላይ ደግሞ አንድ ብርጭቆ እንጠጣለን ማለት ነው። ሌላ ነገር የምንወስደው የለም። Apple በመካከል ላይ የረሃብ ስሜት ከተሰማችሁ apple አውጥታችሁ ትበላላችሁ። የረሃብ ስሜት ሲሰማ በእርግጥ ይሄ የምንወስደው ነገር የረሃብ ስሜትን እንዲሰማን አያደርግም። ግን አንዳንድ ሰዎች ላይ የረሃብ ስሜት ሊመጣ ይችላል እና በዛን ጊዜ apple ነው የምንበላው። ሌላ ነገር በምንም አይነት አንበላም። Apple እንበላለን ሲባል ደግሞ 1 ኪሎ apple ሳይሆን አንድ apple ብቻ ነው በቀን ውስጥ የሆነ የረሃብ ስሜት በሚሰማበት ሰዓት አካባቢ ላይ የምንጠቀመው አንድ apple ብቻ ነው። ሌላ ነገር ምንም አንበላም። Apple ን ስንበላ ልጠን አንበላም፣ በደንብ እናጸዳዋለን። ንጹህ መሆን አለበት። እንዳለ ነው የምንበላው ከፍሬ ውጭ ማለት ነው። ይህንን አድርገን እንጠቀማለን። ማሳሰቢያ አለ። ማሳሰቢያው ምንድን ነው? ይህንን ከድናችሁ ፍሪጅ ማስቀመጥ ትችላላችሁ። ቀዝቃዛ ከሆነ ውጭ ማድረግ ትችላላችሁ። ግን ልትጠጡ ስትመጡ ትንሽ ሞቅ አድርጉት፣ ቀዝቃዛ ነገር መውሰድ ስለሌለባችሁ። ይሄንን እንድትመገቡ ነግሬያችኋለሁ። ቀኑን ሙሉ ስለምንውል ይሄ chia seed በባህሪው በጣም ውሃን ከሰውነታችን ውስጥ absorb የማድረግ ኃይል አለው። ስለዚህ ድርቀትን ሊያመጣ ስለሚችል የሞቀ ውሃ በፈለጋችሁት ሰዓት ላይ መጠጣት ትችላላችሁ። መጠጣትም አለበት። ቢያንስ በቀን ውስጥ ከ1 ሊትር በላይ መጠጣት አለበት። ምክንያቱ ደግሞ ያንን የምታደርጉት ለዚህ ዘር ሲባል ነው። የሚሰጠንን ጥቅም በአግባቡ ለመጠቀምና ደግሞ እሱ የሚያደርስብንን የውሃ መመጠጥን የመምጠጥን ነገር ለማስቀረትና balance ሰውነታችን ላይ ለማድረግ እንዲረዳ በዚህ ምክንያት ብዙ ውሃ መጠጣት ይጠበቅብናል። ውሃ መጠጣታችን አንደኛ ሰውነታችን ሌላ ምግብ ስለማያገኝ እጥብ ያደርግልናል፣ ጽድት ያደርግልናል። አይምሯችን refresh እንዲያደርግ ያደርገዋል። ቆንጆ ስሜት እንዲሰማ ስለሚያደርግ ነው ይህንን የምናደርገው። በሁለተኛ ደረጃ ግን ድርቀት በሰውነታችን ላይ መምጣት ስለሌለበት ይህንን ለመከላከል ነው። ሌላው ሰውነታችን መክሳት ሲጀምር ቆዳችን የተንዘላዘለ እንዳይሆን፣ የተጨማደደ እንዳይሆን በተቻለ መጠን almond sweet oil ቢኖራችሁ ሁል ጊዜ moisturized ማድረግ፣ ሁል ጊዜ ልተኙ ሲሆን ይችላል፣ ስትነሱ ሊሆን ይችላል። ገላችሁን በሚያመቻችሁ ሰዓት በታጠባችሁ ቁጥር ሁል ጊዜ moisturized መደረግ አለበት። ሰውነታችን ዘይት እንዲኖረው ያስፈልጋል። የጠበቀ ቆዳ፣ የተስተካከለ ቆዳ እንዲኖረን ጭምር ማለት ነው። ስለዚህ ይሄንን በቀን ሶስቴ ለ15 ቀን እንወስዳለን። በዚህ ውስጥ ምናልባት የተለየ ስሜት የሚሰማችሁ ሰዎች ካላችሁ ትደውሉልኛላችሁ። ይህንን ነገር ለመውሰድና በተለይ liver fat ያለባችሁ ሰዎች ይህንን ነገር ለመውሰድ ከፈለጋችሁ የእናንተ ደግሞ ለየት የሚለው መመሪያ ምንድን ነው? ይህንን ትወስዳላችሁ። ምሳችሁ ላይ የምትወስዱት ቀይ ስርን ነው። የቀይ ስር ጁስን በድጋሚ ትወስዳላችሁ። ከዚህ ውጪ የቀይ ስር ጁስ ብቻውን ትወስዳላችሁ። እሱ በጣም አስፈላጊ ነው። ከዚህኛው ጋር ጨምራችሁ ማለት ነው የምትወስዱት። ይህንን ወስዳችሁ የቀይ ስር ጁስ ትጨምራላችሁ። Fatty liver ድራሽ አባቱ ነው የሚጠፋው ማለት ነው። ውጤቱን እንግዲህ ስትመረመሩ ነው የምታውቁትና የምታመዛዝኑት። ከዚህ ጋር አብራችሁ መጠቀም ትችላላችሁ ምሳ ሰዓት ላይ ማለት ነው። እና ለ15 ቀን መቋረጥ የለበትም፣ መታለል የለባችሁ። ምንም አይነት ጣፋጭ ቡና፣ ሻይ ምናምን የሚባል ነገር እርግፍ አድርጋችሁ በዚሁ አጋጣሚ መተው አለባችሁ። አስፈላጊዎች አይደሉም እነሱ። ይህንን ብቻ ነው የምንወስደው። የተፈቀደላችሁ ውሃ ነው። ያለበለዛ ከውሃው ጋር አብሮ ይህንን በረሃብ ስሜት ላይ በሚመጣበት ጊዜ ይሄንን እንወስዳለን። በጣም ትወዱታላችሁ። ይህን ነገር በእርግጠኝነት ነው የምነግራችሁ። በጣም ነው የምትወዱት። ልክ ነው የሚያስገባችሁ። ቆንጆ shape ይኖራችኋል። ያልተንዘላዘለ ግንድ ቆዳ ደግሞ እንዲኖር የነገርኳችሁን almond sweet oil ን ካገኛችሁ ተቀቡ፣ ከሌለ ሌላ አማራጭ ዘይቶችን ተጠቀሙ። Best ግን ብዬ የምነግራችሁ almond sweet oil ን መጠቀም ነው የምሰጣችሁ ማለት ነው። እንግዲህ ይሄንን በአግባቡ ከተጠቀማችሁ ውጤትን ታገኛላችሁ። ምናልባት የስኳር ህመምተኞች የሆናችሁ መድኃኒት የምትወስዱ ሰዎች አወሳሰዱ ላይ ጥንቃቄ ስለሚያስፈልግ ዝም ብላችሁ እንዳትወስዱ። ምክንያቱም ከፍተኛ የረሃብ ስሜትና ከፍተኛ የስኳር መውረድ ሊያጋጥም ስለሚችል ጥንቃቄ ስለሚያስፈልገው ነው። መድኃኒት የምትወስዱ ሰዎች ብዙም ባትዳፈሩ ደስ ይለኛል። Anyway ግን እንደዚህ border ላይ ያላችሁ ችግር ያለባችሁ ሰዎች ይህንን ነገር መጠቀም ትችላላችሁ። አወሳሰዱ የነገርኳችሁ መንገድ ነው። እንግዲህ መልካም የጾም ጊዜ ይሆንላችሁ። እንግዲህ አብረን ነው የጀመርነው። እኔ ዛሬ ጀምሬያለሁ፣ እናንተም እንግዲህ ቀጥሉ ማለት ነው። ለ15 ቀን ውጤቱን አብረን እናያለን ማለት ነው። እንግዲህ የኢትዮ ፋሚሊ ቲዩብ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። በቀጣይ ሌሎች አሰራሮችንም ይዤ እቀርባለሁኝ። እስከምንገናኝ ድረስ ባላችሁበት ቦታ ላይ ጤና ይስጣችሁ። መልካም ጊዜ።